ናችሁ ወይ?
Hello.
እና አንድ ሳምንት ወርፈን
ታመን።
አይ ነው።
ሁላችንም ታመን ነው። By the way መጀመሪያ ነው የታመምኩ፣ ከዛ ገሊላ ታመመች፣
ወደ እኔ ላኩት። ከዛ በኋላ ያው still I'm sick.
አሁን ራሱ በደንብ እኮ አልለቀቀንም ድምጻችን ላይ አለ። በጣም ከኃይለኛ ጉንፋን መጥቷል። ተጠንቀቁ። በጣም ኃይለኛ ነው።
እንዲሻላችሁ subscribe አድርጉ፣ share አድርጉ፣ comment አድርጉ፣ አይዟችሁ በሉ።
አይዟችሁ በሉ።
ወደ story ዎቻችን
የጠፋ ነው። ወደ story ዎቻችን።
Hey girlies, I'm in need of advice. So there's this guy I have a big crush on. ግን it will not work out. እና እንዴት አድርጌ ላጥፋው ይሄን feeling ነው ጥያቄ። ለምን መሰላችሁ? ቆይ ይቀጥላል። ለምን መሰላችሁ it won't work ያልኩት? አንደኛ 10 አመት እንበላለጣለን። እኔ ምንም ችግር የለብኝም with the age፣ ግን I think እሱ እንደ ታናሽ እህት ነው የሚያየኝ። And the second one, he's way out of my league፣ ማለት በቃ he's rich፣ እኔ ደግሞ ከ middle class family የመጣሁት። ምንድነው ምን ያመለጠኝ?
ያበሳጫል እንዴ?
And የእሱ lifestyle ጋር የሚሄድ አይመስለኝም። ሶስተኛ ሁሉም ሴት የሚፈልገው አይነት guy ነው። He's intelligent and very humble። ከሁሉም ሰው ጋር ብታዩ we have so many things in common። አስተሳሰባችን ራሱ አንድ አይነት ነው። And I have በቃ big crush on him። እና I'm asking you guys እንዴት አድርጌ my feeling ሳይጨምር ላቁመው? I don't think he's interested being anything with me because ምንም የተለየ feeling አሳይቶኝ አያውቅም ጭራሽ ነው ጥያቄ።
ይቅርብሽ ይቅርብሽ እምልሽ ሌላ ነገር ራስሽን እንደዚህ አሳንሰሽው ውስጥም ገብተሽ ይሄ ስሜት ከሚሰማሽ ቢቀርብሽ ነው የሚሻልሽ።
በጣም
እንኳን አሳንሰሽው አተልቀሽው ራሱ እነሱን manage ማድረግ በጣም የሚያስጠላ ነገር ነው። ሰው ሁል ጊዜ ወይኔ ድምጼ።
ዋጠች ለትንሽ ደቂቃ ከዛ
መለሳለች። እኔ ሲጀመር ይሄ out of my league ነው ምናምን ያልሽው ነገር ምንም ማይሄድ ማያስኬድ ነገር ነው ብሎ ነገር ያለ አይመስለኝም። እኔ በራሴ ግን ደግሞ ሁሉ
ማስታወስ ሁል ጊዜ።
አይ ግን አለ፣ out of my league አለ። አንዳንድ ሰዎች out of your league ሊሆን ይችላሉ። ግን I think እሷ በጣም ራሷን degrade አደረገችው ብዬ ነው የማስበው።
Like out of my league ነው ማለት አሁን ለምሳሌ reach የሌለሽ ሰውዬ like በጣም ታዋቂ ሆኖ በጣም ሀብታም ሆኖ ልደርሽበት ማትችይው ሰውዬ ከሆነ ከወደደሽ ወደደሽ።
እንደዛም ቢሆን እኮ ከወደደሽ እኮ it's fine እኮ።
ግን አሁን እቺ ሴትዮ እኮ አብራ የምታውቀው ነው፣ like they know each other፣ አብራው ነው ያለችው ምናምን፣ ሊጉ ሌላ ነው ማለታችን ምን ነው? Like ራሷን አሳንሳ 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 ነው እንጂ እኮ ምንም
አዎ፣ አብረው hang out የሚያደርጉ ከሆነ ምናምን።
ቢሆን ኖሮ መጀመሪያ out of his league ብትሆን ኖሮ ለ hangout ም አትሆንም ነበር።
አይ ነው አሁን ግን in a way አዎ ነው አሁን ጥያቄ።
አዎ፣ እና finally ግን የሚሆን አይደለም በቃ።
ለምን?
ለመሰለሽ አንደኛ ምንም አንደኛ የራሷ አመለካከት ለራሷ ያላት ነገር፣ ሁለተኛ ደግሞ already ምንም ነገር ለእኔ ምንም ነገር ያለው አይመስለኝም ማለት ነው። ካልመሰለሽ ምንም ከሌለው መተው አይሻልም?
እኮ አሁን እንዴት አድርጌ ልተወው እኮ ነው አሁን እናንተ
He's out of my league እያለች ታስብ በቃ ሁሉ ጊዜ ይሄ ጥሩ እንትን ነው
እሱንማ አስበዋለች እኮ already።
እና feeling ኤ ሳይጨምር እኔ ግን more focus ማድረግ የፈለግኩት is ልጁ ምንም አይነት ነገር ያሳያት አይመስለኝም። It's just ራስሽ infatuated ሆነሽ የምትወጁ ነገር አለ አይደለ? Crush ኡ ተልቆ ነው እንጂ የተለየ ነገር ምንም አሳይቷት ካላወቀ ይቅርባት።
በቃ ከእሱ ጋር መሆን አለብኝ ብላ እኮ እያሰበች አይደለም፣ መለያየት ነው አይደል? እንዴት አድርጌ ልተወው ነው አይደል እያለች ያለችው።
መለየት ሳትጀምረው እኮ ነው ምንም።
በቃ Doubts ያሉሽን ዳውቶች አሳድጊያቸው።
ኧረ ዛሬ ክፉ ሰዎች ሆናቸው።
ለመሰለሽ እኔ እንዴት ላግኘው ብትለን ይሻለኝ ነበር።
አይደለማ እኔ የተበሳጨሁት አዎ፣ የተበሳጨሁት እኔ አብረሹ hang out እያደረግሽ፣ አብረሽ እየበላሽ፣ አብረሽ እየጠጣሽ፣ እንደ friend እንትን እያደረግሽ he's out of my league ስትይ አይከብድም?
Date ማድረግ እኔ እንዴት አያደርገኝም ነው እኮ
እኮ እንደዛ ከሆነ ደግሞ ይቅራ። እንዴት እንደማያረጋት እኔ በሽታው ነው መሰለኝ ግን።
እያበሳጨን ግን በቃ የማትሆኑበትን ነገሮች በደንብ እያስታወሽ እንዲህ መተው እኮ ነው በቃ።
እኔ የምለው እንደዚህ በቃ እንደ relationship ገብተሽ ስትወጪ እንዳለው break up አድርገናል ብለሽ ትንሽ ጊዜ እዘኝና ፍቅርሽን ጨርሰሽ በሪ።
Already ጭንቅላቷ ውስጥ የፈጠረችው እሷ ነበረች። አሁንም ጭንቅላቷ ውስጥ ፈጥራ
ወይ ደግሞ ትንገረውና አይ ይበል።
አሁን ሁሉንም ልታጣ ነው።
እሱም ቆንጆ ነገር ነው።
በ friendship ም ሊጠፋ ነው።
አይ friendship lose በማያስደርግ መንገድ።
እሱ ከባድ ነው። ምንም የለውም እኮ የወድሃለሁ ውጪ ሌላ ምን ታደርገዋለህ?
አይ እወድሃለሁ ባይሆን ይችላል። There are like ብዙ መንገዶች check
ግን ደግሞ የሆነ feeling ቢኖረው ደግሞ እስካሁን ያሳይሽ ነበረ። ወንድ ልጅ ውስጡ እየተብሰለሰለ አይቀመጥም።
እስካሁን ያሳያት ነበረ። አዎ። ግን what makes you ምንድን ነው እሱ እንድትወጂ ምንድን ነው እንድትወድ ምንድን ነው ያደረጋት?
በቃ crush ነው ያበ crush ነው።
You don't have a crush ድሮ?
I do እሱማ አሁንም
እንደዛ።
ምንም እኮ ምክንያት የለውም።
ይኖረኛል ግን አይደለም የሆነ የምታያቸው ነገሮች አሉ። ያንን ሰው እንድትወጂ የሚያነሳሳሽ የሆነ የምታያቸው ነገሮች ይኖራሉ። መቼም out of the blue crush ይኖርሻል።
አንቺን ስለወደደች ሳይሆን የእሱን ማንነት ብቻ። Crush ማለት እኮ እሱ ነው። አሁን አንቺ የምትይው it's like interested የሆነ እንደ ይሄ ልጅ ብለሽ like ማድረግ ሳይሆን እንዲሁ ማንነቱን እሱነቱን ህፃን እያለሽ ነው እሱ የሚመጣው።
ዝም ብላ አይታ So በቃ ምንድን ነው ግን ምንድን ነው የመከርናት ዛሬ?
እኔ አላውቅም።
ዝም ብሎ የማይረባ ወሬ።
ያላችሁት ምንድን ነው? በራስ መተማመንሽ ዝቅ ያለ ስለሆነ ይቅርብሽ። አንቺ ራስሽን ብቻ ውደጂ።
አዎ በቃ ይጠቃለል። አንቺ መጀመሪያ ራስሽን ለራስሽ ያለሽን ቦታ አሳድጊ መጀመሪያ።
In a good way. You're a trophy, you're the prize.
ራስሽን እንደዚህ አታሳንሺ። Yeah.
Prize.
ምንም ነገር ይገባኛል ብለሽ ማመን አለብሽ መጀመሪያ። ስለዚህ በጣም ስለሰቀልሽው ላይ ሰውየው
Down አድርጊው።
Down መጀመሪያ አድርጊው። አንቺ
ከዛ ራስሽን up።
ራስሽን up ታደርጊያለሽ። ከዛ
ገና እዛ ጋር ስትደራረሱ maybe it will happen። ስለዚህ አሁን ራስሽ ላይ
Yes, I agree, you got this. Hey ደርባቦች እንዴት ናችሁ? የ27 ዓመት ወንድ ነኝ። I was in relationship ለ9 ዓመት እና በጣም ፈተና የበዛበት እና በጣም ከባድ ጊዜ ነበር። ግን መጨረሻ ላይ ፈጣሪ ስላልፈቀደ ተለያየን። በጣም ተሰቃይ
9 ዓመት ማለት ስንት ዓመት? 18 እያለ ነው ማለት?
እንግዲህ ገና high school እንደጨረሱ አንድ ላይ የሚሆኑት አሉ። ለዛ እኮ ነው ብዙ ፈተና የሚበዛበት because you are growing up together። በጣም ተሰቃይቻለሁ ከምታስቡት በላይ። ቀን እንደምንም ያልፋል። ማታ ማታ ሲመሽ ሁሉ ይጨንቀኝ ነበር። እንቅልፍ የለኝም፣ አልተኛም። 6 ወር ምናምን ጂም እሰራለሁ ምናምን ብቻዬን ነበር ያሳለፍኩት። ጓደኛ ምናምን ጋር አልገናኝም። ግን እንዳያልፉት የለም አለፍኩት። Then almost አንድ አመት ምናምን ሆነኝ። በደንብ ነው ያገገምኩት። አሁን ላይ ጓደኛ መያዝ እፈልጋለሁ። እስኪ ምን ትሉኛላችሁ? በጣም ቸኩያለሁ ወይስ ያንተ ያላት እስክትመጣ you have to wait ነው የምትሉኝ? እስኪ ንገሩኝ።
ኧረ ያዝ። Recover አድርጌያለሁ ብለህ የምታስብ ከሆነ።
As a man አንድ አመትም ለራስ ጊዜ መስጠት በጣም ትልቅ ነገር ነው። ሁሌ support የሚደረግ ነገር ነው እኮ። ሰው ከተለያየ በኋላ ትንሽ ጊዜ ለራሱ ቢሰጥ ቆንጆ ነው።
ጊዜ መስጠት ጥሩ ነው። ከዛ ደግሞ date ካላረክ እንዴት ይመጣል? ቤት ድረስ አትመጣ መቼስ በጣም እድለኛ ካልሆንክ
If you think like ready ነኝ አሁን ብለህ የምታስብ ከሆነ of course go out and
Ready መሆኑን እና ለመሆኑን ደግሞ ልክ ሲገባ እኮ ነው የሆነ ሰው አግኝተህ
ደግሞ date ስታረግ date የምታረጋት እንዴት ነው ex ህን እያሰብክ like date ህን ruin የማታረግ ከሆነ ምናምን የሚሰማ ስሜት ጥሩ ከሆነ
Trauma አለቀቀ ከሆነ የሆነ የሚሰሙ ስሜቶች ይኖራሉ። ልክ date ስታረግ ሰው ስታገኝ ምናምን ከእሷ ጋር የምታወዳደር ከሆነ እሷን የምታስብ ከሆነ date ኡ ላይ ቁጭ ብለህ ምናምን ገና heal እንዳላረክም በዛው ታውቅበታለህ። So ኧረ date አድርግ።
እንደውም the more you date, the more you know yourself።
Yeah, ሰው እንደሆነ
አሁን የነበረው እኮ አንድ ሰው ጋር ነበረ። ከአንድ ሰው ጋር በጣም ብዙ trauma ዎች ስላሉት ማደጉን እንዴት ነው ሌላ relationship ላይ መሆነው ምናምን ምንም ያውቀው ነገር የለም ስለ ራሱ ገና።
Yeah, አንድ ሰው ብቻ ደግሞ ምንም experience አይሆንም። So አሁን date አድርግ፣ ከዛ triggering ነገሮች እየተፈጠሩ ሲመጡ ደህና መሆንህን በዛውም ታረጋግጣለህ። So አልፈጠንክም። እንደውም you did good job አንድ አመት ሙሉ ማድረግህ በጣም ጥሩ ነው።
ስለዚህ date አርግ፣ አይዞህ።
ትመጣለች። አንተ ያላት ደግሞ በመሀል።
ሌላ ምንም የምንከራከርበት እንትን የለም።
አይ፣ ልክ ነው።
Did good.
አሁን date ማድረግ አቃተኝ ምናምን ቢሆን ኖሮ heal አርግ ምናምን ነበር። ግን አንተ process ኡን ሁሉ ጨርሶታል።
ሲጀመር አዎ፣ ሲጀመር feeling ኡ ራሱ date የማድረግ feeling ከመጣ እኮ ውስጥ ደህና ሆኗል ማለት እኮ ነው። ብዙ ጊዜ ተጎድተሽ ከነበረ thought of dating በጣም ነው የሚያስጠላሽ።
ስለዚህ አሁን ከመጣ date በማድረግ ሂደት ውስጥ ነው more heal እያረክ የምትሄደው። በደንብ heal ማድረግህና አለማድረግህንም የምታውቀው ነው። So date, you got this. ዝናብ መጣ። You got this.
Hey ladies, my story is I have been with my boyfriend ለአንድ አመት እና his family openly dislikes me. Openly. Does anyone else go through similar issues? እና advice ወይም support ፈልጌ ነበረ።
Openly ማለት ይሄን ያህል
Openly ማለት ለእሱም ለምንም እየነገሩትም ምናምን ታውቃለች እየጠሉት እንደሚጠሏት openly describes that.
እና ቢቀርባት አይሻልም?
እነሱ ግን ይዋደዳሉ። አሁን እንግዲህ I think
ወይ ከሀገር መውጣት ካልቻሉ
አይ፣ እንደዛም ሳይሆን እሱ በጣም የሚወዳት ከሆነ ማስተካከል ይችላል፣ ወይ እሷን ማስከበር ይችላል። እነሱ እንዳይነኳት ማድረግ ይችላል።
At least ማስከበር። አዎ፣ ከእሱ ጋር ግን ማውራት፣ እነሱን ማስቀየር ሀሳባችን ግን እሱን ምንድነው
ግን ደግሞ ይሄ family ያልተቀበለው ነገር have a lot of complicated የሆኑ ነገሮች።
ወይኔ ህይወትሽ ነው የሚመሰቃቀለው። የማይሆን ህይወት ነው የምትኖሪው በኋላ።
ገና ደግሞ relationship ላይ ናቸው። አስቢው፣ በ relationship openly ማለት maybe የሚሄደው like ፊት ለፊት ድረስ ለእሱ አትሆኝም እስከ ማለት ድረስ ነው።
በቃ አይፈልጓትም።
It will get worse ስትጋቡ እንደውም it will get worse and worse and worse። ግን ያላቸው ነገር ደግሞ if it's like real love ምናምን ነገር
እየተበሳጩ ነው።
ገና አመት እኮ ነው ሳርዬ።
አመት እኮ በጣም ብዙ ነው ግን
ኧረ ተይ። ዛሬ በጣም ብዙ ድምጽ ነው የምትሰሙት። እንግዲህ
በጣም ይቅርታ እንግዲህ አይ ካንት ሄልፕ ኢት፣ ጉንፋኑ።
ሁላችንም።
ግን የሚወድ አንድ አመት በጣም ብዙ እኮ ነው ገሊላ።
ግን እሷ አብራ ባሳልን ቁጥር ሳቄ እየመጣ ነው። ግን እሷ ከዚህ በኋላ ለምትኖረው worst ህይወት አንድ አመቱ sacrificed ቢደረግ አይሻልም ወይ?
አዎ፣ እሱማ ግን የምትወደው እስከሆነ ነው የምልሽ። አሁን እኔ ዝም ብዬ የሆነ የምወደው ሰው ካለና ለቤተሰቦቹ ብዬ ተዋዋለሁ።
እኔ እንደውም በቃ ይኸውልሽ ወይም ደግሞ መጋባትን እያሰብሽ ከሆነ date የምታደርጊው በጣም ከባድ ነው።
ግን አንቺ አሁን አይደለም አይደለም አይደለም። ቆይ እሱን አይደለም አስጨርሱኝ። አሁን እናንተ you love someone በጣም እና ስትወስዱት ቤት your family don't like him እና like ልተዋችሁ ግን የሆነ የምታደርጉት እርምጃ በቃ
አይ እኔ ምተወው አይመስለኝም። ምክንያቱ ምንድን ነው? ይሄን ያለ እኔ
አይ የማይጠሉት የሚጠሉበት በጣም ምክንያት ካላቸው
They have no reason. በቃ እንዲሁ ሲያዩት ደስ አላላቸውም ወይ ደግሞ የሰጡሽ ምክንያት ለአንቺ አሳማኝ አይደለም። ግን የራስሽ ነገር ታደርጊያለሽ ወይ boundary ታሰምሪያለሽ፣ እንዳይነኩሽ ታደርጊያለሽ ምናምን።
Boundary ነው set
በቃ የኔ ውሳኔ ነው matter የሚያደርገው for my life ብዬ ማሰብ ከሆነ እና ጥሩ ሰው ነው ለእኔ ብዬ ማሰብ ከሆነ የራሴን እርምጃ ወስዳለሁ።
እኔ ግን እኔ በዚህ አልስማማም።
ግን It depends ነው የምልሽ።
In a way
እኔ የፈለገ ቢሆን ሙሉ ቤተሰብ የጠላውን ሰው ጋር አልጋባም።
ለምን መሰለሽ ካንሾዬ፣ ቤተሰብሽ ዝም ብሎ የሚጠላ ሰው ካልሆነ ምክንያት አለው።
ትዳር በተለይ አይደለም። ስለማምናቸው Like ዝም ብሎ
አዎ።
እኮ አሁን ዝም ብለው ጠልተዋት ቢሆን ዝም ብለው ጠልተዋት ቢሆን።
ከመሬት ተነስተው የሚጠሉ አይደሉም ብዬ ስለማምን።
የእሷን ግን አይታወቅም። አዎ፣ የእሱ ቤተሰብ ዝም ብሎ በቃ ይሄ አጉል እሷ ለእሷ አትሆንም ምናምን የሚሉ አይነት ቤተሰብ እኮ አለ ኢትዮጵያ ውስጥ።
አለ አለ። አዎ፣ ዝም ብሎ አይጠላም ደግሞ ማለትም አይደለም።
አይደለም፣ ግን in both ways እንድታየው ነው።
የሆነ የሚስሏት የእሱ ሚስት ብለው የሚያስቧት ሴት አለች፣ እሷን አይደለሽም። ለዛ ይጠሉሻል።
ግን ይኸውልሽ ከሴት
ወይም ደግሞ የሚያስቡላት የሆነ ሴት አለች። Already
ከሴት ግን እንደው የሴት ቤተሰብ ባልሽን ቢጠላ ይሻላል።
ይሻላል። ዞሮ ዞሮ መከባበር ስላለ አዎ።
ብዙም impact የለውም። ግን የባል ቤተሰብ አንቺን ጠልቶሽ እንዴት አይነት ህይወት ነው የምትኖረው?
በጣም ከባድ
አሁን እሷ ልጅ
እኔ ግን በቃ እሺ እነሱ ጋር ሄደሽ ማድረግ የምትችይው ነገር ስለሌለ ባልሽ boyfriend ሽ ላይ ነው ይሄንን መስራት የምትችይው። እኔ በጣም እየደበረኝ ነው፣ እንደዚህ እየተሰማኝ ነው፣ እንዴት ነው ነገ የምንሆነው? What's wrong? እነሱ የጠሉኝ ምክንያት ምንድን ነው? እስኪ ጠይቃቸው። ማስተካከል የምችለው ነገር ነው ወይ? የማይወዱት ነገር ምንድን ነው ብለሽ እሱን ነው መጠየቅ ያለብሽ። Boundary set ማድረግ ካለበት እሱ ነው የሚያደርገው። እሷ ዘላ እዛ ምንም ማድረግ እኮ አትችልም አይደለ?
አዎ።
ስለዚህ ከእሱ ጋር ነው ነገሩን መጨረስ ያለብሽ። እሱን ነው መጠየቅ ያለብሽ፣ ምንድነው ችግራቸው የሚለውን ማለት ነው። ለምን ጠሉሽ መጀመሪያ?
True፣ አዎ። ስለዚህ መጨረስ ያለባት ከእሱ ጋር ነው። ግን ደግሞ በጣም የሚከብድ ነገር ነው። አውርታችሁበት ወይ እነሱ openly dislike ኣቸውን ማቆም አለባቸው፣ አንቺን respect ማድረግ አለባቸው። ካልሆነ ግን ቢቀርባችሁ ነው የሚሻለው።
ደግሞ ማድረግ የሚችለው አብሯት ያለው ሰውዬ ነው ነው የምልሽ።
እሱ አዎ።
Openly ማለት እኮ አንቺ እስከምታውቂ ድረስ በደንብ የሚታይ ማለት እኮ ነው። Why would you Suffer እንደዚህ አይነት ህይወት like ሰው ምንም ባላረግሽበት ደግሞ ከሆነ
suffer?
እኮ አሁን ቤተሰቦች ናቸው እንጂ እሱ አልጠላትም እኮ፣ እሱ እኮ ነው የሚያስጠላው እኮ የምልሽ ነገር እሱ ነው። እሱም if he was not nice ለእሷ ምናምን ነገር ባይ
ግን ልጃቸው ነው፣ don't forget that.
እኔም በሆን እኮ አልቆይም እኮ፣ ግን እንደው ነገሩን ነው። በጣም መወደው ሰው ቢሆን ግን ላረግ የምችላቸውን ነገሮች ነው የነገርኩሽ።
እኮ የምትዋደዱ ከሆነ work out ለማድረግ መሞከር አለባት።
ምናልባት ፍቅሩ ካለ
ብላ አይሆንም ከማለት ምንድን ነው ከኔ የሚጠሉት ነገር፣ ምን የሚጠሉት like ማትቀይሪው ነገር ከሆነ አለ ይሄ በብዙ ነገር እኮ ኢትዮጵያ ውስጥ ብዙ ነገር አለ እና ሃይማኖት ከሆነ፣ ብሔር ከሆነ፣ ወይ ምን አይነት ሴት ይፈልጉ እንደነበረ ምናምን እሱን ጠይቂ።
ምን አድርጌ ነው የሚለው ነገር
እሱ ነው የሚያውቃቸው። እሱ አንቺ ይሄ feeling አሁን እየተሰማሽ እንዳለ ማወቅ አለበት። ለእሱ ነው መጀመሪያ መንገር ያለብሽ። ያ ደግሞ እሱም bother ሊያደርገው ይገባል አንቺ እንደዚህ አይነት ስሜት እየተሰማሽ መሆኑ። እሱ ነው መፍታት የሚችለው ይሄንን። አንቺ ምንም ማድረግ አትችይም። ወይም የማይወዱት ነገር ካለ፣ መተው ያለብሽ ነገር ካለ maybe ለእሱ ብለሽ ልትተይለት ትችላለሽ። ከዛ ውጭ አንቺ ምንም ማድረግ አትችይም።
ብቻ ግን ዋናው ነገር አሁን ሌላውም የቤተሰብ ምናምን ነገር ሳይሆን ከእሱ ጋር በስነ ስርዓት communicate አድርጉ። የሚያስቆመው ከሆነ ያስቆመው፣ የማያስቆመው ከሆነ ግን the decision is yours፣ አንቺ decide አድርጊ።
አዎ። እና ደግሞ አንድ አመት ቆይተናል እወደዋለሁ የሚለው ነገር ከዚህ በኋላ ደግሞ 20 እና 30 አመት የምትቆዩንም እያሰብሽ፣ በአንድ አመት relationship 20 እና 30 አመት miserable ህይወትም እንዳለ እያሰብሽ ተፈቶ ነው መግባት ያለባችሁ። ወደ መጋባትም ወደ ምንም ካሰባችሁ ይሄ ነገር፣ ይሄ መጠላላቱ ምኑ ምኑ መፈታት አለበት ወደዛ ከመሄዳችሁ በፊት እንጂ ከእነሱ ጋር ተጋፍተሽ እሱ እኔን ከወደደኝ በቃ ወሰድኩባቸው አይነታዊ ልጃቸውን ወስደሽ ለብቻሽ ምናምን መኖር ምናምን የሚባል ነገር work out ሲያደርግ አይተን አናውቅም። መጀመሪያ ግን ይመስላል። ዞሮ ዞሮ ልጃቸው ነው። ሰው መጀመሪያ መፍታት አስቢ።
ተነጋገሩና try to fix things. You got this፣ አይዞሽ።
Hope you enjoyed it። ተነፋንፈንባችኋል፣ አስለንባችኋል እና
አስለንባችኋል።
Featuring
ብርዱ ምኑ ደግሞ መለሰው መሰለኝ፣ እየዳን መስሎን ነበር። So እናንተም ተጠንቀቁ ከዚህ ጉንፋን።
ትኩስ ትኩሱን በላይ በላይ
ከባድ ነው። ትኩስ ነገር ጠጡ፣ ቶሎ መድኃኒት ውሰዱበት። So የዛሬው episode ኣችን ይህንን ይመስል ነበረ። Hope you enjoyed it። እንደ ባለፈው ላለመጥፋት እንሞክራለን። አብራችሁን ስላላችሁ በጣም እናመሰግናለን። We love you so much.
Bye bye.